በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይል ከሙታን መካከል ተነሳ። ሰይጣን ዲያብሎስን አሰረው፣ አዳምን ነፃ አወጣው። ካሁን በኋላ ሰላም፣ ደስታ፣ ፍስሐ ሆነልን የሚል ሰላምታ ነው። ሰላምታ የተሰጣጣ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳበት ቀን ካለችው ጊዜ እስከ 50ኛው ቀን ባለው ይህንን ሰላምታ እንድንሰጣጥ የቤተክርስቲያን ሊቃውንት አስቀምጠውልናል። እንኳን አደረሳችሁ። ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገቱን በዓል ምክንያት በማድረግ ይህንን ቃለ ወንጌል እንማማራለን። ለሐዋርያት ምስጢር ጥበቡን የገለጠ፣ ለቅዱሳን ጻድቃን ሰማዕታት የሚያጸናቸውን የወንጌልን ብርሃን ያሳየ አምላክ ለሁላችንም ብርታቱን የምንማርበትን ኃይል ጽናቱን እንዲሰጠን የእርሱ ቅዱስ ፍቃድ ይሁንልን። ለትምህርታችን መነሻ የምናደርገው የቅዱስ መጽሐፍ ክፍል በዚህ በሐዋርያት ሥራ ምዕራፍ 1 ከቁጥርም 11 ላይ ያለውን ቃል መነሻ አድርገን እንነጋገራለን። ቃሉ እንደዚህ ይላል። ይህ ከእናንተ ወደ ሰማይ የወጣው ኢየሱስም ደግሞ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ይህንን ቃል የተናገረው ማን ነው ካልን የእግዚአብሔር መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል ቢሉ የተመቸ፣ ቅዱስ ሚካኤል ቢሉ የተመቸ ነውና አንዱ ባለበት አንዱ የሚገኝ ስለሆነ ማን ነው ጽፎ ያስቀመጠልን ከተባለ ቅዱስ ሉቃስ ነው። ቅዱስ ሉቃስ በመጽሐፍ ቅዱሳችን እንደምናውቀው ሁለት ጽሑፎችን የጻፈ፣ የሉቃስ ወንጌልና የሐዋርያትን ሥራ የጻፈልን ታላቅ አባት ነው። ወገኑ ከ72ቱ አርድእት ወገን ሲሆን አስቀድሞ ወደ አገልግሎት ከመጠራቱ በፊት በሕክምና አገልግሎት እንዲሁ በስዕል በጥበብ ውስጥ የነበረ ታላቅ ሐዋርያ ነው። ኋላም ይህንን ቃል አስቀመጠልን። ለማን ነው መልአኩ የተናገረው ቢሉ፣ እንዴት ባለው ሁኔታ ነው የተናገረው ቢሉ፣ ግብረ ሐዋርያት ምዕራፍ 1 ከቁጥር 2 ጀምሮ ስናነብ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ አንትሙሰ ንበሩ ሀበ ኢየሩሳሌም እስክትለብሱ ኃይለ እማርያም፣ እናንተስ በኢየሩሳሌም ቆዩ፣ ከሰማይ ብርሃን እርሱም መንፈስ ቅዱስን እልክላችሁ ዘንድ በዚህ ቆዩ ብሎ በተናገረው መሰረት ከተነሳ ለ40 ቀን ሙሉ ሐዋርያቱን እያስተማራቸው እያረጋጋቸው ትርጓሜውን እየተረጎመላቸው ስርዓትና መጽሐፈ ኪዳንን ሲያስተምራቸው ከቆየ በኋላ ዕለተ 40ኛው ቀን ስትፈጸም ወደ ቢታንያ አወጣቸው። ደግሞም ከዛ በጥቂቱ እየታያቸው ከፍ ከፍ እያለ አረገ ይላል። ምንድነው ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ የተባለው? ለምን አረገ የሚለውን በዚሁ በትምህርታችን ለመዳሰስ እንሞክራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ ስንል ሐሳቡ ምን ማለት ነው የሚለውን ተርጉሞ ማለፍ የተገባ ነው። ሊቃውንቱ ተባብረው ይህንን ቃል ፈተውልን እናገኛቸዋለን። እርሱ የሌለበት ቦታ ኖሮ ወይም ደግሞ እርሱ በዚህ ያለ በዚህ የለም የሚባል አምላክ ሆኖ አይደለም። ነገር ግን የትሕትናውን ሥራ ፈጽሞ እንዳረገ ለማሳወቅ ነው እንጂ። ይህስ እንደምንድን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ ለማለት ተነሳ ማለት ጥንቱ ነውና፣ ተነሳ ለማለት ሞተ ማለት ጥንቱ ነውና፣ ደግሞም ተነሳ ለማለት ሞተ ማለት ጥንቱ እንደሆነ እንዲሁ ለመሞቱ አስቀድሞ ጥምቀት ጥንቱ ነች። ከሁሉ የምትበልጥ ግን ወረደ ተወለደ ስንል አምላካችን ከእመቤታችን ከቅድስት ድንግል ማርያም ፍጹም በሆነ ተዋህዶ ተዋህዷት ሲወለድ ይህ የሚያሳየው አምላክ በሰማይ ሆኖ በምድርም እንደተገለጠልን ነው። ያ መራቆት፣ ያ ድህነት፣ ጉስቅልና ገንዘብ የነበረው ስጋ አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ሲነሳው ወይም ሲዋሃደው በመለኮቱ ተዋህዶት ፍጹም አድርጎታል። ይሄ የቸርነቱን ስራ የሚያመለክት ነው።
አምላክ ተነሳ እንዳልነው እንዲሁ ክርስቶስ አረገ ስንል በአባቱ ቀኝ የሌለ ሆኖ አይደለም፣ ለእርሱስ በዚህ ያለ በዚህ የለም የማይሉት ነውና። ስለዚህም አምላካችን አረገ ስንል ስራውን ሁሉ ፈጽሞ አንድም ቃል የገባላቸውን ቃል ሊፈጽም አረገ ማለታችን ነው። ማረጉ እንደ ቅዱሳኑ ያለ አይደለም። ቅዱሳኑስ ቢያርጉ አምላክ በሰጣቸው በጸጋ ነውና፣ እርሱ ግን አረገ ስንል በባህሪው ነሺ በሌለው ሰጭ በሌለው በራሱ በባህሪው በእግዚአብሔርነቱ አርጓል። አምላካችን ሲያርግ ታዲያ በነበረበት ሁኔታ ሆነው ይጠይቁት የነበሩ ሐዋርያትን አጽናናቸው። ካጽናናቸውም በኋላ ወደ ላይ ከፍ ከፍ እያለ ዓይን እያየው አረገ። አሁን የክርስቶስ ማረግ እንደ መርቀቅ ያለ አይደለም፣ ወይም ደግሞ state ን እንደ መቀየር አይደለም። ከነበረበት ነገር ወደ ሌላ መቀየር አይደለም። ዓይኖች እያዩት መላእክቱም በነበሩበት ሐዋርያቱም በነበሩበት ሁሉም ትክ ብለው ወደ ሰማይ እያዩት አምላካችን አርጓል። ይህንን መዝሙረኛው ቅዱስ ዳዊት በመዝሙረ ዳዊት መዝሙር 46 ቁጥር 5 ላይ እንዲህ ይላል፣ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ እያለ ያመሰግነዋል። ትርጓሜው በእልልታና በመለኮት ድምፅ ላረገ ለአምላካችን ከእመቤታችን ከቅድስት ድንግል ማርያም በነሳው ሥጋ ኢየሱስ ክርስቶስ አርጓልና እልል ብላችሁ አመስግኑ ይላል። እሱ ቅዱስ ዳዊት በነበረበትና ክርስቶስ ባረገበት ዘመን ብዙ ዘመን ልዩነት አለው። ነቢይ ነውና እንደ ነቢይ ሆኖ ታይቶታል። መንፈስ ቅዱስ እንደ ስዕል አድርጎ ቢገልጽለት አምላክ ሲያርግም ስለተመለከተው እግዚአብሔር አረገ እርሱንም አመስግኑት እያለ በመዝሙረ ዳዊት በመዝሙር 46 ቁጥር 5 ላይ እንገልጸዋለን። ታዲያ ለምንድን ነው አምላክ አረገ የተባለው ከተባለ ስለ ብዙ ምክንያት ነው። ከነዛ ውስጥ መካከል የመጀመሪያው አምላክነቱን ለመግለጥ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ሲገለጥ ብዙዎች በእርሱ ተሰናክለውበት ነበር። ሊያድናቸው ሲመጣ አላወቁትም ነበር እንጂ የክብርን ጌታ ባልሰቀሉ ነበር ተብሎ የተነገረላቸው አይሁዳውያን ተሰናክለውበት ነበር። አምላክነቱን ተጠራጥረውት ነበር። በሞቱ ድል ነስቶ ትንሣኤ ሲያመጣ ደግሞም ከትንሣኤውም በኋላ ትንሣኤውን ላለመቀበል ብዙ ደክመው ነበርና በዕርገቱ አምላክነቱን አስረግጦ ነግሯቸዋል። ከነዛ ከብዙ ምክንያቶች መካከል አንዱ መንፈስ ቅዱስን ለሐዋርያት ለመላክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገው ለምን? መንፈስ ቅዱስን ለመላክ። እሱ ሲሄድ እንዴት ባለ አካሄድ እንደሚሄድ ነግሯቸዋል። እርሱ በመሄዱ ለእኛ ሊሰጠን ላለው ነገር በሐዋርያት ጆሮ ነግሮናል። እንዲህ ይላል ቅዱስ መጽሐፍ በዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ ስናነብ፣ ይህ ግን በእርሱ የሚያምኑት ሊቀበሉትም ስላላቸው ስለ መንፈስ ተናገረ። ጌታችንም ገና ስላልከበረ መንፈስ ገና አልወረደም ነበርና። አንድም ስላልከበረ አለው ስላላረገ፣ ልሄድ በእዛም ሆኜ መኖሪያ ላዘጋጅላችሁ ብሎ የተናገረውን ቅዱስ ዮሐንስ ገና አልሄደም ነበርና ወደ አባቱ ወደ የሚያርግበት ጊዜ ነበርና በመሄዱ ምን ተገኘ ቢሉ እንዲህ ይላል፣ እኔ ወደ አብ እሄዳለሁና ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሄር የተባለ መንፈስ ቅዱስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በ40ኛው ቀን ካረገ በኋላ ከተነሳ በ50ኛ ቀን መንፈስ ቅዱስ ልኮላቸዋል። እርሱም አጽናኝ መንፈስ የሚባል መንፈስ ቅዱስን እልክላችኋለሁ፣ ከእናንተም ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባቸዋል። ሁለት ነገር ማንሳት ይቻላል እዚህ ጥቅስ ውስጥ። ክርስቶስ ሲሄድ የሚልክላቸው መንፈስ መንፈስ ቅዱስ ነው። ያ መንፈስ ቅዱስ ፈሪ የነበሩ ሐዋርያትን ጥዋን የሚያደርግ፣ ሚስጥር ርቋቸው የነበሩ ሐዋርያትን ምስጢር የሚገልጥ፣ ፈሪዎች ድንጉጦች የነበሩትን ራሳቸውን ለሞት ለሰማዕትነት አሳልፈው እንዲሰጡ የሚያስደርግ አጽናኝ የሚያጸና፣ አንድም አጽናኝ ብዙ ተጨንቀው ነበርና አጽናንቶ በትምህርት አረጋግቷቸው ነበርና ያ መረጋጋታቸው ለዘላለም ከእነርሱ ጋር እንዲቆይ መንፈስ ቅዱስ ልኮላቸዋል።
አረገ ስንል አምላካችን የመጀመሪያ ሐሳብ ይህንን ነው። እርሱ በማረጉ ለእኛ ተስፋ ትንሣኤ ተሰጥቶናል። አንድም ለእኛ ተስፋ መንግሥተ ሰማያት ተሰጠናለች። መላእክቱም እንደነገሩን እናንተም ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ደግሞ ይመጣል አለ። ሄዶ ብቻ የሚቀር አይደለም። ያ ያረገው ኢየሱስ ክርስቶስ ዓይናቸው እያዩት በከፍ ከፍ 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 እያለ እስከ መጨረሻውም ደመና እስክትሰውረው ድረስ የሄደው ኢየሱስ ክርስቶስ ሄዶ ብቻ አይቀርም። ይመጣል። ዳግም ምጽአቱ ይመጣል። በትሕትና አይደለም፣ ለፍርድ ይመጣል። ይመጣል። ያዩት ሁሉ እየወጉት ይመጣል። እርሱ በመሄዱ የመምጣቱን ነገር በመላእክቶቹ ተነግሮልናል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው በልደቱ ያመሰገኑ ኋላም በትንሣኤው ያጽናኑን ደግሞም በዕርገቱ ተስፋ ትንሣኤን ሰብከውልናል። እመቤታችን ቅድስት ድንግል ማርያም ደመና እየተባለች ተገልጣለች። ክርስቶስ ሲያርግ በደመና አረገ። እንዲህ ይላል አባታችን ቅዱስ ያሬድ፣ ኢትዮጵያዊ ቄርሎስ የተባለ በነገረ መለኮት ትምህርቱም በዜማም የሚታወቀው ሊቁ ቅዱስ ያሬድ ሲያመሰግን እንዲህ ይላል። ዝማሬ በተባለው የመጽሐፍ ክፍል ላይ በደመናም ወደ ሰማይ አረገ፣ የድንግል ማኅፀንን የፈታ ለእስራኤልም ልጆች መናን ያወረደ ሶስናንም ከረብናት እጅ ያዳነ በደመና ወደ ሰማይ አረገ ይለናል። አምላካችን በደመና ወደ ሰማይ አርጓል። ለምን በደመና አረገ? ለምን እንዲሁ ማረግ የሚችል አምላክ ለምንድን ነው በደመና ያረገው ብለን የጠየቅን እንደሆነ ደመና ከምድር ከፍ ብሎ እንዲታይ እንዲሁ አምላካችን ግሩም በሆነ በልዕልና ማረጉን ሲያጠይቅ ነው። አንድም በደመና ለምን አረገ ቢሉ ደመና ከመጣ ኋላ ዝናብ እንዲመጣ እንዲሁ ደመና የተባለች ድንግል ማርያም በመምጣቷ ኢየሱስ ክርስቶስ ዝናብ ሆኖ መጥቶልናልና። ለዚህም ነው ሲያመሰግኗት አንቲ ውእቱ በአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ድንግል ሆይ አንቺ እውነተኛ ደመና ነሽ፣ እውነተኛ ዝናብ ክርስቶስን የሰጠሽን እያለ የሚያመሰጥርላት አባ ጊዮርጊስ ዘጋስጫ በመጽሐፉ። ስለዚህ አረገ በደመና፣ አዎ በደመና አርጓል። በእመቤታችን በነሳው ሥጋ ማለት ነው። ክርስቶስ ሲያርግ ሌሎች እንደሚያስተምሩት አላዋቂዎች አይደለም። ከእመቤታችን ፍጹም በተዋህደው ሥጋ አርጓል። ያ ሥጋ በአብ ዕሪና በአብ ቀኝ ያለው ኢየሱስ ክርስቶስ ነው። እርሱም በደመና አረገ ተባለ። አዎ ደመና እመቤታችን፣ አንድም ደመና ከፍ ያለ ሆኖ እንዲገኝ እንዲሁ ከምድር ሁሉ ከፍ ብሎ መነሳቱን ሲያጠይቅ አምላካችን መድኃኒታችን ኢየሱስ ክርስቶስ በደመና አርጓል። የመጀመሪያው ምክንያታችን ይሄ ነው። መንፈስ ቅዱስን ለሐዋርያት ለመላክ ነው። ክርስቶስ በመሄድ ውስጥ ክርስቶስ ከሄደም በኋላ መንፈስ ቅዱስ መጥቶልናል። የመጨረሻ ለዚህ ቃል ማጣቀሻ የምናደርገው የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ስለዚህም አለ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትንም ደግሞ አፈሰሰው ይላል። መንፈስ ቅዱስ ሲመጣ ወንጌል ተተርጉማልናለች። መንፈስ ቅዱስ ሲመጣ በአንድ ጊዜ ሐዋርያት ስብከታቸው 3000 ምዕመንን መልሰዋል። መንፈስ ቅዱስ ሲመጣላቸው በዛ በመንፈስ ቅዱስ ጥባት ሆነው ከነበራቸው አንድ ቋንቋ 71 ቋንቋ ተጨምሮላቸው ሁሉ በሚሰማ በሚገባው ቋንቋ ተሰብኮለታል። ስለዚህም አምላካችን ያረገው መንፈስ ቅዱስን ሊልክላቸው ነው። ሁለተኛ ቦታ ወይም መንግስተ ሰማያትን ለሐዋርያት አንድም ለምዕመናን ለማዘጋጀት ነው ማረጉ። ክርስቶስ በማረጉ ኋላ ለምንኖርበት ኋላ ተስፋ ላደረግናት ሁሉን ትተን ተከተልን ብለው ተስፋ ቆርጦ ለጠየቁት ለሐዋርያት መልስ የምትሆን ቦታን ለማዘጋጀት ነው። በአባቴ ቤት ብዙ መኖሪያ አለኝ፣ እንዲህስ ባይሆን ባልኳችሁ ነበር አለ። ስፍራም አዘጋጅላችሁ ዘንድ እሄዳለሁ። መሄዱ ስፍራን ሊያዘጋጅ ነው። አምላካችን በመሄዱ መንግሥተ ሰማያት ለእኛ ተዘጋጅታልናለች። አምላካችን በመሄዱ ሄጄም አለ ስፍራን ባዘጋጀሁላችሁ እኔ ባለሁበትም እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ። አምላካችን በመሄዱ ያገኘ ነው። አምላካችን በማረጉ ያገኘ ነው መኖሪያ መንግሥተ ሰማያት ተዘጋጅታልናለች።
በመንፈስ ብትሆኑ፣ አንድም መንፈስ ያጸናልና በመንፈስ ሆናችሁ ብትጸኑ ሄጄ የማዘጋጅላችሁ በዛም ደግሞ መንግሥተ ሰማያትን አዘጋጅላችኋለሁ አለ። አምላካችን በማረጉ ለሰው ልጆች ተስፋ ትንሣኤያቸው እንደተረጋገጠ እንዲሁ ነፍሳቸው አርጋም ከመንግሥተ ሰማያት እንደምትገባ ማስረጃ ሆኖ ተቀምጦልናል። ሶስተኛ ክብሩና ገናንነቱን እንዲሁ የባሕርይ አምላክነቱን ለመግለጥ ነው አምላክ ያረገው። ሲታይ እያዩት ሁሉም ዓይን እያየው የሚደንቀው አጥ ቅዱስ አላለም። ያዩት ሁሉ ዓይናቸውን ከፍ አድርገው አይተውት ሄዷል። ለምን? በማረጉ ውስጥ አምላክነቱን ገልጧል። ያን ጊዜ ክብር ይግባውና የጠራቢው ዮሴፍ ልጅ አይደለምን ብለው ይናገሩ የነበሩ እስራኤላውያን አንድም ከእኛ ወገን ያለ እንደኛ ሰው የሆነ ብለው ጨነቁበት፣ አላወቁትም ነበር ተብሎ እንደተገለጠላቸው ለነቢያት አልነበርም። ለእነርዚህ ሁሉ መልስ ሲሰጥ በእርገቱ ምን አደረገላቸው? ተገለጠላቸው። አምላክነቱን ገልጦል፣ ክብሩን ገልጧል። አምላካችን መድኃኒታችን ኢየሱስ ክርስቶስ በሚደንቅ ሁኔታ ሐዋርያቱ ሁሉ የመምጣቱን ነገር ተስፋ እያደረጉ ሲሄድ ቅዱስ መጽሐፍ እንዲህ እያለ ነው ይህንን የሚያብራራልን። ክርስቶስም አለ ይህም መከራ ይቀበል ዘንዳ ወደ ክብሩም ይገባ ዘንድ ይገባው የለምን አላቸው። ስለ ራሱ ነው የተናገረው ክርስቶስ። አስቀድሞ በምሳሌ ያስመሰለለት፣ ኋላም በነቢያቱ ትንቢት ያስነገረለት፣ ደግሞ እርሱም በትምህርቱ ያስተማረላት ፍጻሜ እርገቱ የተገኘችበት ይህቺ ነች። ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ የሚገባ ዘንድ ይገባው የለምን አላቸው። ከመከራው በኋላ ሞት አለች። ከሞት በኋላ ትንሣኤ አለ። ትንሣኤም ካለ 40 ቀን አለች የማጽናኛ። አንድም የንስሐ ጊዜ ለሐዋርያት ሰጥቷቸው ክደውት ነበርና እንዲመለሱ፣ አንድም ተበትነው ነበርና እንዲሰበሰቡ 40 ቀን በመካከላቸው ቆየ። ሲያርግ ግን አምላክነቱን ገልጾ ክብሩንም አሳይቶ አስቀድሞ ምሳሌ ተመሰለለት፣ ኋላም በትንቢት የተነገረ እርሱም በቃል በትምህርት ያስተማርላት፣ ኋላም ፍጻሜ ሆና የተሰጠች ይህቺ እርገቱ ነች። ለዚህም ነው የጌታ እርገት እንደ ቅዱሳኑ ያለ እርገት አይደለም። ቅዱሳኑስ ቢያርጉ ኋላ መጥተው ሞት አለባቸው። ቅዱሳኑ ተነስቶ ቢነጠቁ ኋላ ይመጣሉ፣ ይሞታሉ። ሞተሰ ለመዋቲ ይደሉ ሞታ ለማርያም ያአይር ለኩሉ ተብሎ እንደተነገረ እንዲሁ ንጽሕተ ንጹሐን እመቤታችንስ ሞት አለ አይደለምን? ስለዚህ ይመጣሉ፣ ይሞት። የእርሱ ሞት የእርሱ ትንሣኤ የእርሱ እርገት ግን እንደ ቅዱሳኑ አይደለም። ካረገ በኋላ በቅድስና ተስፋችን ሆኖ የሚቆይ ኋላም ለሰው ልጆች የሚያበራ እርገት ነው። ይህች እርገት ተስፋ መንግሥተ ሰማያትን ለሁላችን የምትሰጥ ነች። እንዲህ ይላል፣ ክርስቶስም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱን ጉልበት ያን ጊዜ ይታያል ይላል ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 20 ላይ። ደግሞም በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ክርስቶስ ያደረገው ምንድን ነው? እርገት ነው። ይህቺ እርገቱ የክርስቶስን ገናንነት አንድም ብርታት፣ አንድም አምላክነት፣ አንድም ዘላለማዊ አምላክነቱን የገለጠች ነች። ስለዚህ የክርስቶስን እርገት ስናስብ፣ የክርስቶስን ማረግ የምናስብ የምንማር ክርስቲያኖች በሙሉ ልናስበው የሚገባው የክርስቶስ እርገት ለቤተ ክርስቲያን ብርሃኗ ነው። የክርስቶስ እርገት ለምእመናኗ ተስፋ ነው። ከእርገት በኋላ መንፈስ ቅዱስ ይመጣል። በዓለ ጰራቅሊጦስን እናከብራለን። ያን ጊዜም እግዚአብሔር ቤተ ክርስቲያንን ያጸናት የመሰረታት፣ ኋላም እስከ ፍጻሜ ደግሞ ማንም እንዳይችላት አድርጎ ያጸናት መንፈስ ቅዱስ ይመጣል። ስለዚህ እርገቱን ስናስብ አያይዘን ይህንን ነገር በልቦናችን ማመላለስ ያስፈልጋል። እመቤታችን ቅድስት ድንግል ማርያም ቅዱስ ያሬድ እንዲህ እያለ ያመሰግናታል። ደመናሰ ዘይቤ ይእቲኬ ማርያም እንተ ጾረቶ ዲበ ዘባና። ደመናስ ያላት አለ አምላክ በጀርባ የተሸከመችው ማርያም ናት። አዎ እመቤታችን ደመና ሆና አንድም ክርስቶስ ከእርሷ በነሳው ሥጋ ያረገው ለሰው ልጆች አምላክነቱ ሊገልጽ ነው። የለበሰው ሥጋ ከእመቤታችን የተዋሃደው ስጋ ፍጹም አምላክ መሆኑን ሲያጠይቅ ከነ ስጋው አረገ። ስጋውን ትቶ መለኮቶች አረገ እንደሚሉት እንደ ሰነፎች የምንናገር አይደለም። እኛስ በቅዳሴያችን ደጋግመን እንደምንጸልየው ቅዱስ ጎርጎርዮስ በቅዳሴው ላይ እንደገለጸው በአካል ወደ ሰማይ ባረክበት ቦታ እርገትህን አያለው ይላል። በአካል ወደ ማን ወዳረክበት? ወደ ሰማይ። አዎ ክርስቶስ ወደ ሰማይ ያረገው በአካል ከእመቤታችን በነሳው ስጋ ነው። ቅዳሴ ጎርጎርዮስ ዘእንዚናዙን ሄደን ስንመለከት እንዲህ ይላል። ቅዱስ ዮሐንስ አፈወርቅ በቅዳሴው ከጎርጎርዮስ ጋር አብሮ ምስጢር ያስማማለትና መንፈስ ቅዱስ መርቶት እንዲህ ይላል። በዚያም ስጋ በመለኮት ኃይል ወደ ሰማይ ወደ ቀድሞ አኗኗሩ አረገ ይላል። በዚያ ስጋ፣ አዎ ከእመቤታችን በነሳው ስጋ፣ መከራን በተቀበለበት ስጋ፣ ደግሞም ሞትን ድል አድርጎ በተነሳበት ስጋ ክርስቶስ አረገ እንላለን። የክርስቶስ ያረገው በስጋው ነው። የለበሰው ስጋ አምላክ መሆኑን ሲያጠይቅ እንዲህ ብሎ ይነግረናል። የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ስለዚህም አለ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስንም የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትንም ደግሞ አፈሰሰላቸው ይላል። ስለዚህ ክርስቶስ የገለጠላቸውን ቃል ተስፋ የሰጣቸውን ቃል የተፈጸመው እንዴት ባለ ነገር ነው ቢሉ የተገለጠለትስ ከሁሉ የሚቀድመው መንፈስ ቅዱስ የሰጣቸው የሚያበረታው ቃል ነውና። አምላካችን መድኃኒታችን ኢየሱስ ክርስቶስ አረገ ስንል ሶስቱ ምክንያቶች እነዚህ ናቸው። አራተኛ ዕርገተ ጻድቃንን ለማሳወቅ ክርስቶስ ለእርሱ የሆነውን ሁሉ ለቅዱሳኑ ትቶ ሄዷል። እግዚአብሔር እርሱ በምድር ሲመላለስ ከሰራቸው እንዲሁም ከዛም ከፍ የሚሉ ነገር ቅዱሳን እንደሚሰሩ ሲናገር ብዙውን ነገር ትቶላቸው አልፏል። ስለዚህም አለ ዕርገተ ጻድቃንን ለማሳወቅ ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ በሚደንቅ ቋንቋ ይገልጸዋል። እንዲህ ይላል፣ ከዚያም በኋላ እኛ አለ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱም ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን አለ። ያርጋሉ ቅዱሳን፣ ምክንያቱም አምላካቸው መድኃኒታቸው ኢየሱስ ክርስቶስ አርጓልና ደግሞ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንደምንመስል እንዲሁ በእርገቱም ከእርሱ ጋር እንመስላለን። ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች ሲናገር በጣም አዝነው ስለነበር፣ ተክዘው ስለነበረ ውስጣቸው የመሰበር በሐዘን የመውደቅ ደግሞ ማበቃልን የሚል እሳቤ ስለነበራቸው በዚህ ሆኖ የሚያበቃ አይደለም። ክርስትናችሁ ምድራዊ ሆኖ የሚቀር አይደለም። ደግሞ ያለ ብዙ ነገር ተላልፋችሁ የተሰጣችሁለት ነገር እዚህ የሚያበቃ አይደለም ሲላቸው ቅዱሳንን አንስቶ እንዲህ እያለ ይመክራቸዋል። ከዚያም በኋላ አለ፣ ከየትኛው በኋላ? ከሞት በኋላ፣ ከትንሣኤ በኋላ፣ ከእነርዚያ ሁሉ በኋላ። ከዚያም በኋላ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋርም በደመና እንነጠቃለን አለ። ክርስቶስ በደመና ነው ያረገው። ክርስቶስ በደመና ነው የተነጠቀው። ደግሞ በደመና የተነጠቀው ክርስቶስን እንመስል ዘንድ በደመና አብረን እንነጠቃለን። ቅዱሳኑ በእርሱ ያመኑት በትንሣኤው እንደመሰል ነው፣ በእርገቱም እርሱን እንመስላለን። ስለዚህ ቅዱሳኑ እንደሚያርጉ ለማሳወቅ እርሱም አድርጓል። ከዚህ ጋር አብሮ የሚያያዝ ነገር አንድ ነገር እናንሳ። በተለይ በዚህ በመቅድመ ወንጌል ትርጓሜያችን ላይ ሊቃውንቱም አስተባብረው እንደጻፉልን የጻድቃንን እርገት ልብ ያስደርገን ዘንድ ደግሞ እርሱ በዛ አረገ ይላል። የቅዱሳንን የጻድቃንን እርገት ልብ ያደርገን ዘንድ እናስተውለው ዘንድ እንዳንረሳው ደግሞ እንደምናርግ ቅዱሳኑ ሲያስመለክተን ለእኛ ምን አለን? እርገቱን ልብ እንል ዘንድ እንዲያደረገ ይላል። ስለዚህም አምላካችን ያረገባቸውን አብይ ነገሮች ከዚህ ጋር አያይዘን ካነሳን አምስተኛና መጨረሻ ነጥብ አድርገን ትምህርታችንን ወደ መጠቅለል እንግባ። አምስተኛው ከድንግል በተዋህደው ሥጋ በገናና ክብር እንዳረገ ደግሞ ዳግመኛ በዚያው ክብር መምጣቱን ለማስረዳት ነው ያረገው። ሲያርግ ከብዙ ቦታዎች መርጦ ደብረ ዘይትን የመረጣት። ለምን ደብረ ዘይትን መረጣት? ብዙ የተመቸ ቦታ ነበር ለእርገቱ። ብዙ ከፍ ያለ ስፍራ ነበር ለእርገቱ። ለምን ደብረ ዘይት ተመረጠች? ምክንያቱም ደብረ ዘይት ላይ እርገቱ እዚያ እንደሆነ ዳግም ምጽአቱም እዛ እንደሆነ ሲያመለክተን ነው።
በደብረ ዘይት ብዙ ተአምራት ተደርገውበታል። በደብረ ዘይት አስቀድሞ ብዙ ትንቢት ተነግሮለታል። ለዚህም ነው ደብረ ዘይት ተመረጠች። ከሁሉ የምትበልጥ ግን አምላካችን ደግሞ እንዲሁ እንዳያችሁት ይመጣል እንዳሉ መላእክቱ የሚመጣበት ቦታ ደብረ ዘይት ስለሆነች ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በመሄዱ ትንሣኤያችን እንዲሁ ክርስቶስን መከተላችን ከንቱ እንዳልሆነ ኋላም ዳግም ትንሣኤ ላይ መጥቶ ለእያንዳንዱ እንደ ሥራው እሰጥ ዘንድ ዋጋዬ ከኔ ጋር አለች ብሎ የተናገረውን የሚፈጽምባት እንደሆነች ሲያሳይ በእርገቱ ያ ገናና በሆነው እርገት አረገ። እንደዚህ ነው የሚለው ቅዱስ መጽሐፍ የሐዋርያት ሥራ ምዕራፍ 1 ቁጥር 11 ለትምህርታችን ባነሳነው ነጥብ ላይ የገሊላም ሰዎች ያለ ወደ ሰማይ እንደተመለከታችሁ ስለምን ቆማችኋል? ደግሞም አለ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው ይላል። ይህንን መላእክቱም ተናግረውታል። አንዳንድ ጊዜ በምናየው ነገር ብቻ ወይም አንድ ጊዜ በኋላ ካየነው ስለ በኋላ ሳናስብ እዛ ላይ የቆምን ብዙ ሰዎች አለን። ዛሬ መከራችን በዝቶ እዛ ላይ የቆምን ሰዎች አለን። አይ ካሁን በኋላ የኔ ሕይወት የምትራመድ አይደለችም፣ ተስፋ ትንሣኤ የለኝም፣ እግዚአብሔርን በድዬዋለሁ፣ ካሁን በኋላ የኔን ኃጢአት ንስሐ እንኳን አያጥበውም ብለን ብዙ የቆምን ሰዎች እንኖራለን። ወንድሞቼ እናስተውል፣ እህቶቼ ወደ ልቦናችን እንመለስ። እግዚአብሔር አንድ ቦታ ብቻ እንድንቆምበት አይፈልግም። ለዚህም ነው መላእክቱን ልኮ ለምንድን ነው እንዲቆማችሁ የሚለን፣ እንዲያያችሁት ለምን ቆማችሁት የሚለን ለዚህ ነው። ዛሬ መከራ በዝቶብን የቆምን ሰዎች አይዞን፣ እግዚአብሔር ይህንን መከራ ያሳልፈዋል። ከመከራችን በኋላ ብዙ ደስታ አለው እግዚአብሔር። አይ ከዚህ ኃጢአትማ ንስሐ የማያጥባትም ብለን የሸሸን ሰዎች እግዚአብሔር ይህንን ኃጢአት በፍቅሩ የሚያሸንፍ ነው። ለኃያል ወልድ ፍቅር ሳበው እስከ ሞትም አደረሰው የሚለው ቅዳሴ ጊዜ ለዚህ ነው። እግዚአብሔር አምላክ ቆመን እንድንቀርበት ብቻ አይፈልግም። ምድራዊውን ነገር ብቻ አይተን እንድንቆም አይፈልግም። ሐዋርያቱ ምድራዊውን ነገር ብቻ እያዩ ክርስቶስ ከምድር ተነጥቆ ሲሄድ ብቻ አይተውት በዛ ተክዞ ቆሙ ይላል። መላእክቱም መጡና የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የሄደው፣ አዎ በብዙ መከራ ወደ ሕይወታችን የሄደ ነገር ሊኖር ይችላል። ከሕይወታችን ያመለጠን ብዙ ነገር ሊኖር ይችላል። እግዚአብሔር ግን ያውቅበታል እንዴት መመለስ እንደሚያውቅ። እርሱም በፍቅር እንለምን፣ በንስሐ ወደ እርሱ እንመለስ። በዕርገቱ ክርስቶስ አሁንም ኑ ልጆቼ እያለ ይነግረናል። እንዲህ አላቸው፣ ይህ ከእናንተ ወደ ሰማይ የሄደው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። አዎ ክርስቶስ ይመጣል፣ ይፈርዳል ክርስቶስ። አዎ ዛሬ በሕይወታችን ብዙ የሄደብን የሚመስለን ነገር ካለ አዎ ክርስቶስ ያመጣዋል። እርሱን የሚችል ስለሆነ ሄዶ መኖሪያን የሚያዘጋጅልን መንፈስ ቅዱስን የሚልክልን ያ ቅዱስ አጽናኝ መንፈስ በመጣ ጊዜ ዳግም እንደሚመጣ ክርስቶስ ዳግም እስከሚመጣ የሚያጸናን አምላክ ነው። ደግሞም ይላል እንደዚህ፣ በዚያም ጊዜ የሰው ልጅ በብዙ ኃይልና ክብር ሲመጣም ያዩታል ይላል የማርቆስ ወንጌል ምዕራፍ 13 ላይ። እንዲሁ እንዳዩት እንደሄደ ሲመጣም ደግሞ ያዩታል። የወጉትም ሁሉ በአንድነት ተባብረው ያዩታል። ሲመጣ ልጆች ዋይ ዋይ ይላሉ። ደግሞ ንስሐ ሳይገቡ የተዘጋጁ የነበሩ ሁሉም ያንን መቀበል ስለማይችሉ እያዘኑ ይጠብቁታል ይላል። ስለዚህ አምላካችን ያረገው ሊመጣ ነው። አንዳንድ ጊዜ ሞት ስናስበው እንዲሁ ሞተን የምንቀር ይመስለናል። ሞት ለትንሣኤ መንገድ ነው። ሰዎች ሲሞቱ በስብሰው እንደማይቀሩ እንዲሁ ኋላም በትንሣኤ እንደሚነሱ ክርስቶስ አድርጎ በእርገቱ ብቻ እንዳልቀረ ዳግም ምጽአቱን ሲያሳየን ክርስቶስ ይመጣል ይላል። እንዲህ ይላል ራእይ ምዕራፍ 1 ቁጥር 7፣ እነሆ ከደመናም ጋር ይመጣል፣ ዓይኑም ሁሉ የወጉትም ሁሉ ያዩታል አለ። የሄደው በደመና ነው፣ የሚመጣውም በደመና ነው። የሄደው ከድንግል በነሳው አማናዊ ሥጋ ነው የሄደው። የሚመጣውም ከእመቤታችን በነሳው ከእመቤታችን በተዋህደው ቅዱስ ሥጋ ይመጣል። እግዚአብሔር ይመጣል። ይህንንም የሚሰማ አዎ ና ይላል ይላል የራእይ መልእክቱ ላይ ቅዱስ ዮሐንስ። ስለዚህም ክርስቶስ እንደሚመጣ በዕርገቱ ያሳየን ነው። ክርስቶስ 40 ቀን ቆይቶ ሲያጽናናቸው ንስሐ እንዲገቡ ነው።
እቺን 40 ቀን ተሰጥታን እስከ ዕርገቱ ድረስ ብዙ አይተናል። እስቲ ወንድሞቼ እንመለስ፣ ይበቃናል። በክፋት የተመላለስንበት ጊዜ፣ እግዚአብሔርን በመበደል እግዚአብሔርን የካድንበት ዘመን፣ ጣዖት ያመለክንበት ዘመን፣ ሴሰኞች ሆነን የቀረንበት ዘመን ይበቃናል። እንመለስ። ዕርገቱን ስናከብር እስኪ እየተመለስን እናክብር። አንትሙሰ ንበሩ ኀበ ኢየሩሳሌም እስክትለብሱ ኃይለ ማርያም። አዎ፣ ኢየሩሳሌም በተባለች ቤተ ክርስቲያን እስቲ በንስሐ እየታጠብን እንቆይ። ከ10 ቀን በኋላ መንፈስ ቅዱስ ሲላክ 71ዱን ቋንቋ እንደተቀበሉ ሐዋርያ ብዙ ችግሮቻችን እንዲርቁልን በቤተ ክርስቲያን እንቆይ። ደግሞም አለ፣ ይህ ከእናንተ ወደ ሰማይ የመጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አለ። ክርስቶስ ስለሚመጣ ሲመጣም እንዴት ባለ ክብር እንድንጠብቀው ሲናገረን ይመጣል አለን። ተዘጋጅተን እንጠብቀው። ክርስቶስ እንዳረገ እንዲሁ ስለሚመጣ ትቶን አልሄደም፣ አሁንም አብሮን አለ። የትሕትናውን ሥራ እንደሠራ ለመግለጽ ከምድር ወደ ሰማይ ከፍ እንዳለ፣ በአብ ዕሪና በአብ ቀኝም እንደተቀመጠ፣ ከአባቱ እኩል በመፍረድ በአምላክነቱ ስላለ እንጠብቀው በትሕትና፣ እንጠብቀው በየዋህነት፣ እንጠብቀው በፍቅር፣ እንጠብቀው በአንድነት። ይህንን ሁሉ ስናደርግ ኑ እናንተ የአባቴ ብሩካን ዓለም ሳትፈጠር የተዘጋጀላችሁን ክብር ውረሱ ይለናል። ይህንን ከሚላቸው ወገኖቹ ሁላችንን የሚያደርገን እያስተማረን እየመከረን የቅዱሳን አምላክ እግዚአብሔር ስም የተመሰገነ ይሁን። ተሰብስበው ነበር ተበተኑ፣ ዘምረው ነበር ዘፈኑ፣ በሃይማኖት ነበሩ ከሃይማኖት ወጡ ከመባል ሁላችንንም ይጠብቀን። አትለይምና እመ አምላክ ወላዲተ አምላክ ድንግል ማርያም በምልጃ ሁላችንንም ትጠብቀን። ጻድቁ አባታችን አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ጻድቃን ሰማዕታት ሁሉ ትንሣኤውን ባየንበት ዓይናችን ዕርገቱን አክብረን ኋላም ሲመጣ በእቅፉ እንዲያደርገን ለሁላችንም የምልጃቸውን ስራ ይስሩልን። ስብሐት ለእግዚአብሔር።